ሳውዲ ኔታንያሁ ፍልስጤማውያንን በማፈናቀል ዙሪያ የሰጡትን አስተያየት ውድቅ አደረገች። የእስራኤሉ ጠቅላይ ሚኒስትር ኔታንያሁ ሳውዲ በግዛቷ ላይ የፍልስጤም መንግስት መመስረት ትችላለች ሲሉ ተናግረው ነበር። ሳውዲ ይህ የወራሪና አክራሪ አስተሳሰብ የፍልስጤም ግዛት ለፍልስጤማውያን ምን ማለት እንደሆነ አይረዳም ብላለች። የሰሜን ኮሪያው መሪ ኪም የኒውክሌር ጦር መሳሪያ ማምረታችንን እንቀጥላለን ሲሉ ዝተዋል። አሜሪካ፣ ጃፓንና ደቡብ ኮሪያ ያደረጉትን የሶስትዮሽ ወታደራዊ ትብብር የተቹት የሰሜን ኮሪያው መሪ ኪም ጆንግ ኡን የአጸፋ እርምጃ እንደሚወስዱ ዝተዋል። By the way፣ ሰሜን ኮሪያና ሩሲያ በደረሱት ስምምነት መሰረት ጥቃት በሚደርስባቸው ጊዜ አንዳቸው ለሌላኛቸው ሁሉንም አይነት ወታደራዊ ድጋፍ ለማድረግ ያስችላቸዋል። ዶናልድ ትራምፕ ከሩሲያው ፑቲን ጋር መነጋገራቸው ተገለጸ። ዶናልድ ትራምፕ ወደ ዋይት ሀውስ ከመግባታቸው በፊት የሩሲያ ዩክሬን ጦርነት በአጭር ጊዜ እንደሚያስቆሙት ቃል የገቡ ቢሆንም እስካሁን አልተሳካላቸውም። የእስራኤል ጦር በማዕከላዊ ጋዛ ከሚገኘው ኮሪደር ለቆ እየወጣ ነው ሲል ሐማስ አስታወቀ። የእስራኤል ጦር ከቀጠናው መውጣት ሐማስና እስራኤል በደረሱት የተኩስ አቁም ስምምነት መሰረት የሚጠበቅ እርምጃ ነው ተብሏል። ግብጽ በፍልስጤም አሳሳቢ በሚል ወቅታዊ ጉዳይ ላይ አስቸኳይ የአረብ ስብሰባ ጠራች። ይህ ስብሰባ የሚካሄደው ጋዛን ከእስራኤል እንረከባለን የሚለው የአሜሪካው ፕሬዚዳንት ዶናልድ ትራምፕ ንግግር ዓለም አቀፍ ውግዘት እያስከተለ ባለበት ወቅት ነው። እንደሚታወቀው ትራምፕ የፈራረሰችው ጋዛ እስከምትገነባ ድረስ ግብጽና ጆርዳን የጋዛ ፍልስጤማውያንን እንዲያስጠልሏቸው ጥሪ አቅርበው ነበር። የትኛውም ኃይል ፍልስጤማውያንን ከትውልድ ሀገራቸው ማስወጣት አይችልም ያሉት የቱርኩ ኤርዶጋን ናቸው። ኤርዶጋን እንዳሉት ጋዛ፣ ዌስት ባንክና ምስራቅ ኢየሩሳሌም የፍልስጤማውያን ናቸው ብለዋል። እንደሚታወቀው የአሜሪካው ፕሬዚዳንት ዶናልድ ትራምፕ ጋዛን ለመቆጣጠር የያዙት እቅድ በርካታ የዓለም ሀገራት በመቃወም ላይ ይገኛሉ። ሩሲያ በዩክሬን ጦርነት ጉዳይ ንግግር ለመጀመር አጥጋቢ እቅድ እንዳልደረሳት ገለጸች። ፕሬዚዳንት ዶናልድ ትራምፕና የሩሲያው ፕሬዚዳንት ፑቲን አድርገውታል ስለተባለው ንግግር በአሜሪካና በራሽያ በኩል እርስ በርሳቸው የሚቃረኑ መልእክቶች እየተላለፉ ናቸው። ፑቲን ከ2 ሳምንት በኋላ 3 ዓመት የሚሞላው ይህ ጦርነት የሩሲያ ሕልውና ጉዳይ አድርገው ነው የሚቆጥሩት። የቻይናው ዲፕሲክ ብዙ መጠን ያለው የግለሰብ መረጃ በመሰብሰብ ተከሰሰ። ከሳሹ የደቡብ ኮሪያ የስለላ ኤጀንሲ ነው። ቻይና የትኛውም ኩባንያ መረጃ እንዲሰበስብላት ወይም ሕግን ጥሶ መረጃ እንዲያከማችላት በፍጹም አልጠየቀችም ብላለች። ከ6 ሚሊዮን ዶላር ባልበለጠ ገንዘብ የተሰራው ይህ ዲፕሲክ AI በዘርፉ ብዙ ርቀት ሄደናል የሚሉትን ምዕራባውያንን ራሳቸውን እንዲገመግሙ አድርጓቸዋል። የፕሬዝዳንት ዶናልድ ትራምፕ በዓለ ሲመት ላይ ያልተገኙት የቻይናው ፕሬዝዳንት ከሩሲያ የቀረበላቸውን ግብዣ ተቀብለዋል። ሩሲያ የፊታችን ግንቦት ወር ላይ የናዚ ሽንፈት 80ኛ ዓመት በዓል አዘጋጅታለች። የቻይናውን ፕሬዝዳንት ከሩሲያ አቻቸው ቭላዲሚር ፑቲን የቀረበላቸውን ግብዣ ተቀብለዋል። የኔታንያሁ መንግስት የጋዛ ነዋሪዎችን የሚያፈናቅልበትን ቦታ ከመፈለግ ይልቅ ጋዛን መልሶ የሚገነባበት 100 ቢሊዮን ዶላር ፈንድ ቢያፈላልግ ይሻለዋል ያሉት የቱርኩ ኤርዶጋን ናቸው። የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶጋን በማሌዥያ ጉብኝት እያደረጉ ሲሆን በዚህ ወቅት ባደረጉት ንግግር እስራኤል በ100 ቢሊዮን ዶላር ወጪ ጋዛን መልሳ መገንባት አለባት ብለዋል። ኤርዶጋን በጋዛ ለደረሰው ውድመት፣ ስቃይና እልቂት እስራኤል ሙሉ ኃላፊነት መውሰድ አለባት ሲሉም ተናግረዋል። ፕሬዝዳንት ኤርዶጋን ትላንት ምሽት በሰጡት መግለጫ የትኛውም አይነት ኃይል የጋዛ ነዋሪዎችን ከዘላለማዊ የትውልድ ሀገራቸው ማስወጣት አይችልም ሲሉም አረጋግጠዋል። ዶናልድ ትራምፕ የአሜሪካውን ሱፐር ቦል ጨዋታን በመታደማቸው ከፍተኛ ትችት እያስተናገዱ ነው። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የሱፐር ቦል ጨዋታን በአካል ተገኝተው በመታደም የመጀመሪያው በስልጣን ላይ ያሉ ፕሬዝዳንት መሆን ችለዋል። ፌስቡክን የሚያስተዳድረው ሜታ ኩባንያ በርካታ ሰራተኞቹን ሊያሰናብት መሆኑ ተሰማ። ኩባንያው ከነገ ጀምሮ በርካታ ሰራተኞቹን ማሰናበት እንደሚጀምር ነው የተነገረው። አሜሪካን ጨምሮ በአፍሪካ፣ ኤዥያና ሌሎችም አካባቢዎች የሚገኙ ሰራተኞች ከስራቸው ይቀነሳሉ ተብሏል።